ሥርዓተ ቤተ ክርስቲያን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። በሳምንት 2 ቀን በገብረ መስቀል ሚዲያ የሚተላለፈው ሥርዓተ ቤተ ክርስቲያን ማክሰኞና ዓርብ እየተማማርን ሥርዓተ ጋብቻ ላይ ደርሰናል። እንግዲህ ሥርዓተ ጋብቻ ያው እግዚአብሔር ለሰው ልጆች የሰጠው ትልቅ ጸጋ ነው። ወገብሮ እግዚአብሔር ለአቡነ አዳም ይላል ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አዳምን ከአፈር አበጀው ካለ በኋላ በእንስሳት ላይም ባለስልጣን አደረገው፣ ስም እንዲያወጣላቸው፣ እንዲገዛቸው፣ በሁሉም ነገር በላያቸው ላይ ባለስልጣን ሆነ ይላል። ይህም ሆኖ ግን ሁሉም እየወገኑ ሲጫወትና ሲደሰት አዳም እያየ የሚያዝን ሆነ ይላል። አያችሁ፣ ሰው ብቻውን ሲኖር የሚያሳዝነው ብዙ ነገር አለ ማለት ነው። ለምሳሌ ልጆች የወለዱ ሲያይ ልጅ ባለመኖሩ ያዝናል። ከስራ ውሎ ወደ ቤቱ ሲገባ ሚስት ያላቸው በራቸው ተከፍቶ ሲገቡ እሱ ግን በሩን ከፍቶ ሲገባ ያዝናል። ትዳር ያላቸው ገብተው መክሰስ ሲበሉና እራታቸውን በልተው ከድካማቸው ሲጽናኑ እሱ ግን ወደ ስራ እንደገና ይገባል። ስለዚህ ትዳር የሌለው ሰው በኑሮ ውስጥ ክፍተት አለ ማለት ነው። በአጭሩ እግዚአብሔር አዳም ብቻውን መሆኑን አየና ወንድ ልጅ አንድም የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም አለ። መልካም አይደለም አለ። ለዚህም ነው በወንጌል ሐዋርያትን ሁለት ሁለት እያደረገ የላካቸው እንዲረዳዱ አይደለም። አንዱ ቢወድቅ አንዱ ያነሳል፣ አንዱ ቢደክም አንዱ ይበረታል። አዎ። ስለዚህ ሐዋርያትንም ሁለት ሁለት አድርጎ የላካቸው አንድ እጅ ብቻውን ስለማያጨበጭብ ነው። ለአንድ ብርቱ ሁለት መድኃኒቱ እንደተባለ ማለት ነው። ስለዚህ አንድ አንድ ነው። የአንድ እግዚአብሔር ብቻ ነው። አዎ አንድ እግዚአብሔር ብቻ ነው ዓለምን የሚጠቅምና ለዓለም የሆነ እንጂ የሰው ልጅ አንድ ብቻውን አይሆንም፣ ከባድ ነው። አዎ ለዚህ ነው ምን ረዳት እንፍጠርለት አለ ይላል። ለምን የሰው ልጅ ብቻውን ይሆን ዘንድ መልካም አይደለምና አዛኝ ይሆናል፣ ባተሌ ይሆናል። አዎ መተኛቱ፣ መነሳቱ፣ መጓዙ፣ መመለሱ እነዚህ ሁሉ በብቸኝነት ከሆነ ከባድ ነው። ስለዚህ ምን አለ? ለአንዱ አዳም አንዲት ሴት አለ። እዚህ ላይ ነው ትልቁ ነጥብ ያለው። እንግዲህ ለአንድ አዳም አንዲት ሴት ታስፈልገዋለች። ለምሳሌ ብንወስድ እግዚአብሔር መቼም አፈር ብዙ ነው አይደል? ስለዚህ በእጁ አፈር አነሳና አንድ አዳምን አመጣ ነው የሚለው። 50 አዳም እኮ ማምጣት ይቻል ነበር። እግዚአብሔር ይችላል እኮ በአንድ ጊዜ 50 አዳም መፍጠር ይችላል። 1000 አዳም መፍጠር ይችላል። ነገር ግን የፈጠረው አንድ አዳም ነው ማለት ነው። አንዱ አዳም ግን አዘንተኛ እንዲሆን፣ የትካዜ ሰው እንዲሆን፣ አዎ እንዲያዝን አልፈለገም። እግዚአብሔር ምን አለ? የምትረዳው ሴት እንፍጠርለት አለና በአንድነቱ በሶስትነቱ እግዚአብሔር ለአዳም ረዳት እንዲኖረው ፈቀደ ነው። ፈቀደ። እግዚአብሔር ካልፈቀደ አሁን የምናየው መዝሙረኛው ልበ አምላክ ዳዊት እግዚአብሔር የሐነጸ ቤተ፣ እግዚአብሔር ቤትን ካልሰራ ሰሪው ይደክማል ነው። እግዚአብሔር ሀገርን ካልጠበቀ ጠባቂው ይደክማል ነው። አዎ ስለዚህ እግዚአብሔር በረከትን ካልሰጠ ነጋዴውም ይደክማል ነው የሚለው። እግዚአብሔር ሲቀድም ነው ነግዶ ለማትረፍም ሩጦ ለመቅደምም ታግሎ ለመጣልም ተናግሮ ለማሳመንም እግዚአብሔር ሲረዳ ነው። እግዚአብሔር ካልረዳ ሁሉም አይሆንም። ሁሉ ከንቱ ከንቱ፣ ሰባኪውም እግዚአብሔር ሲቀድምለት ነው። ቀዳሹም እግዚአብሔር ሲቀድምለት ነው። እግዚአብሔር ካልቀደመ በማንኛውም አገልግሎት እኛ አትራፊዎች አይደለም። እግዚአብሔር ሲቀድም ግን ሁሉ ትንሹ ብዙ፣ የረቀቀው ይጎላል፣ የተበተነው ይሰበሰባል ማለት ነው። እና በማንኛውም ነገር እንደ ሰሎሞን እግዚአብሔር ማስቀደም ያስፈልጋል። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። አዎ የጥበብ መጀመሪያ እግዚአብሔር መፍራት ነው አለና እግዚአብሔር ማስቀደም ነው አለ። ስለዚህ ለአዳም አንዲት ሔዋንን እግዚአብሔር አመጣለት። እንዴት አድርጎ አመጣ የሚለውን መጽሐፍ እንመልከት። ኦሪት ዘፍጥረት ምዕራፍ 2 ቁጥር 1 ላይ እግዚአብሔር በአዳም ላይ እንቅልፍን አመጣ ይላል። የዚህ ዓለም ዶክተሮች፣ በነገራችን ላይ የዓለም ዶክተር የመጀመሪያው እግዚአብሔር ነው። አዎ ዶክተር አሁን ለምሳሌ በዚህ ዓለም ያሉ ዶክተሮች ቀዶ ጥገና ለማድረግ ማደንዘዣ መርፌ ይወጋሉ። ምን ማለት ነው? እንቅልፍ እንዲይዘው ማለት ነው። ቁስሉ እንዳይሰማው፣ ጥዝጣዜ እንዳይሰማው ማለት ነው። እና የመጀመሪያው ዶክተር እግዚአብሔር ነው። ምን አደረገ? በአዳም ላይ እንቅልፍ አመጣ ማለት ነው። ዶክተሮች መርፌ የሚወጉት ማደንዘዣ የሚወጉት እንቅልፍ እንዲይዘው ነው።
በአዳም ላይ እንቅልፍ አመጣ። እንቅልፍ ካመጣ በኋላ ወነቀለ አጽመ በእንተ ሕይወታ ለሔዋን፣ አንድ አጥንትን ወሰደ ነው። አንዲት አጥንት ዘፍጥረት 2:21 ላይ አንዲት አጥንትን ወሰደ። ያችን ወሰደና አፍንጫ፣ ከንፈር፣ ጆሮ፣ እግር፣ እጅ ያው ባለፈው ተምረነዋል አደረገና አመጣ ይላል። ወደ አዳም መለሰና የወሰዳትን ከአዳም የወሰዳትን አጥንት ወደ አዳም መለሳት። አሁን ለዚህ እኮ ነው ዛሬ ከአፈር ያመጣውን ሰው እግዚአብሔር መልሶ ወደ አፈር ይመለሳል። መነሻችን አፈር ነው፣ መደረሻችንም አፈር ነው። ስንወለድ በለቅሶ ነው፣ አልቅሰን ነው የምንወጣው። ስንሞትም ደግሞ በለቅሶ ነው የምንሸኘው ማለት ነው። ይቺ ዓለም በገንፎ ተጀምራ በንፍሮ የምታልቅ ዓለም ናት ማለት ነው። ስለዚህ ምንድን ነው የሚለው? ከአዳም ጎን አንድ አጥንት እንዴ! በዚህ ብዙ ብዙ አጥንት፣ በዚህ 12፣ በዚህ 12፣ 24 እኮ አጥንት አለ እኮ። ነገር ግን ከዛ በላይ አጥንት አለ፣ ጎን አጥንት ከዛ በላይ ነው። ነገር ግን እግዚአብሔር አንድ የወሰደው አንድ አጥንት ነው ማለት ነው። ለአንዱ አዳም አንድ አጥንት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ጢሞቴዎስ 3:12 ላይ ምንድን ነው የሚለው? ለእያንዳንዱ ለማንም ሆነ ለማንም፣ አዎ ለቄስም ሆነ ለዲያቆን ለአንዱ አንዲት ሚስት ትኑረው፣ ለአንዲት ሴት ደግሞ አንድ ወንድ ይኑራት ነው የሚለው። አንድ ወንድ ይኑራት ነው የሚለው። በዚህ በቤተ ክርስቲያናችን አስተምህሮ ምንድን ነው የሚለው? ኦሪት ዘፍጥረት ምዕራፍ 27 ቁጥር 28 ላይ ይስሐቅ ያዕቆብን ከባረኮ በኋላ ኤሳው መጣ። ያው እንግዲህ ሁለቱም አይደለም በረከቱ ለአንድ ነበርና ኤሳው እንዲባርከው አድኖ ስጋ እንዲያመጣለት ፈለገ። አደን በሄደበት እናቱ ለያዕቆብ አዳላችና በግ አርዳ ያዕቆብ እንዲመረቅ አደረገች። ኤሳው በኋላ በረከቱን ያዕቆብ ይዞ ከሄደ በኋላ መጣ ወደ ይስሐቅ። ልጅ መጥቻለሁ እነሆ ባርከኝ አለው። እንዲህም ያዕቆብ ወንድምህ እኮ ኤሳው ነኝ ብሎ አታሎ ምግብ አብልቶ ያችን በረከትህን ይዞ ሄዷል አለው። ምንድን ነው ያለው? የተናገረውን ቃል እንደወረደ እንመልከት። በረከት አንዲት ብቻ ናት ያላየው በረከት አንድ ነው ወዳጆቼ። አዎ የመጀመሪያ የበኩር ልጅ አንድ ነው። ሁለት የበኩር ልጅ የለም። ሚስትም ስጦታ አንዲት ናት። ምናልባት ከዚያ በኋላ ሞታብህ ወይም አልጣጣም ብለህ ወይም ደግሞ በተለያየ ነገር እየፈታ ልታገባ ትችላለህ። ሚስት ግን አንዲት ናት። አንድ ባል ነው ያለው፣ አንዲት ናት። መቼም ይሁን መቼም ቀያይረው ሚስት አንዲት ናት። በቃ አለቀ። ባልሽም አንድ ነው። ቀይ ናት ብለህ፣ ጥቁር ናት ብለህ፣ ቀይ ነው ብለሽ ጥቁር፣ ሀብታም ነው ድሃ ነው ብለሽ በተለያየ መልኩ ብንቀያየረውም ግን ለሰው ልጅ የተሰጠው አንዲት ሴት ወይም ደግሞ ለሴት የተሰጣት አንድ ወንድ ነው ማለት ነው። ስለዚህ ምን አለ ኤሳው? በረከት አንዲት ብቻ ናት፣ ሌላ የለም። በረከት አንዲት ናት አለ። በቃ በረከት ሴት አንዲት ናት፣ በረከትሽ ባለቤትሽ አንድ ወንድ ነው ማለት ነው። ስለዚህ ምንድን ነው? አንዲት አጥንት ወሰደና ሔዋንን አመጣለት። አዳምም ዛቲ ዐጽም እምዐጽምየ ትኩነኒ ብእሲተ፣ ይቺ አጥንት ከኔ ወጣለችና ሚስት ትሁነኝ ብሎ የራሱ አደረጋት ነው የሚለው። በሌላ መልኩ እንዲህ የሚል ነገር አለ። በቤተ ክርስቲያናችን አስተምህሮ መክብብ 6:7 ላይ ለእያንዳንዳችን እግዚአብሔር በጥበብ አዎ የሰጠን ማስተዋል አለና በማስተዋል ሆናችሁ ሁሉን ተመልከቱ ይላል ሰሎሞን። ማስተዋል ያስፈልጋል። በምንኖርበት ዓለም ላይ ማስተዋል ያስፈልጋል። ይሄ ዕብራውያን 13 ላይ ያው ሁልጊዜ የምናነባው ነው። ጋብቻ ንጹሕ ነው ወይም ቅዱስ ነው ወይም አንድ ነው፣ ምኝታውም ንጹሕ ነው ይላል። አለቀ። ይህን ይልና ማቴዎስ ወንጌል ምዕራፍ 19 ላይ ፈሪሳውያን ላመጡት እኮ እንዴት በሆነው ምክንያት መፍታት አለበት ይፈታል እያሉ ሲሉ፣ አይ ሙሴ ስለ ጥንካሬያቸው ሊያይ ነው። መጀመሪያ ግን ለአዳም አንዲት ሔዋን፣ ለሔዋን አንድ አዳም፣ ኖህ ወደ መርከብ ይዞ የገባ ከእያንዳንዱ ወገን አንድ ወንድ አንድ ሴት፣ አንድ ወንድ አንድ ሴት ነው። ስለዚህ ይህንን ጠብቃችሁ ትኖሩ ዘንድ እግዚአብሔር በቃሉ አንድ ያደረገውን ሰው አይለየዋልና አተመው አተመው። ስለዚህ በጋብቻ ጸንቶ መኖር አምላካዊ ስጦታ ነው። ዛሬ እንዳለመታደሉ ነው። በዚህ ዘመን የረከሰ ቢኖር የሰው ልጅ እንደገና ግራ የተጋባው ቢኖር በዚህ ዘመን ጋብቻ ነው። ጋብቻ ነው። እሑድ ተጋብቶ ማክሰኞ ክስ ነው። አዎ ሳላውቅሽ ሳላውቅህ፣ አዎ ቁስ ከቁስ ጋር መኪና አላት ወይ፣ ኮንዶሚኒየም ደርሷታል ወይ፣ ደሞዟ ደህና ነው ወይ፣ መልክ አላት ወይ ወዘተ። ቁስና ቁስን ነው የምናገናኘው እንጂ ሕይወቷ ምንድን ነው፣ ሃይማኖቷ ምንድን ነው? አዎ አንልም አንልም። ነገር ግን እግዚአብሔር ምንድን ነው ያለው? በዮርዳኖስ እኮ የተጠመቀው ዮርና ዳኖስ ከላይ ነቁ አንድ ነው። ዝቅ ሲል ዮርና ዳኖስ ተለየ። ዝቅ አለና ጌታ ምን አደረገ? ሁለቱ መካከል አንድ ላይ ሁለቱ አንድ ላይ ከሆኑበት ቦታ ላይ ተጠመቀና አሕዛብና ሕዝበ እግዚአብሔር አንድ እንዲሆኑ አደረገ። ዛሬ አንተ የከሌ ነህ፣ አንተ ከሌ ነህ፣ በቋንቋ በዘር በሐረግ በተራራ በወንዝ ይሄ ጋብቻን አይወክልም። ፖለቲካ ነው። ፖለቲካ ሌላ ነው፣ ሃይማኖት ሌላ ነው፣ ጋብቻ ሌላ ነው። ስለዚህ በእውነት ይህ ምስጢር ታላቅ ነው። አንዲት አዎ ሚስት አንዲት ናት፣ ባል አንድ ነው። አንድ ጥቅስ እንጨምርና እንጨርሰው። ፊልጵስዩስ ምዕራፍ 4 ማን ነው? ኤፌሶን 4:4 ላይ አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት አለችን። አለቀ። አንዲት ቤተክርስቲያን እናት አለችን። አንዲት ሃይማኖት አለችን። አንዲት ሀገር ኢትዮጵያ አለችን። አንዲት መንግስተ ሰማያት አለችን። ይህን ማየት ይጠይቃል። ስለዚህ ይህን የምናይበት አእምሮ እንዲያድለን የአምላካችን እግዚአብሔር መልካም ፈቃዱ ይሆንልን። ስለዚህ ጋብቻ እንግዲህ ማጠናቀቂያ ላይ ነው ያለነው እና ለእያንዳንዱ ሚስት ትኑረው። ሐዋርያው ቅዱስ ጳውሎስ ምን ይላል? አንደኛ ቆሮንቶስ 7 ላይ እኔ ግን እላችኋለሁ እንደ እኔ ብትሆኑ መልካም ነው። አዎ እንደ እኔ ብትሆኑ መልካም ነው። ነገር ግን የዕድሜ ክልሉ ለጋብቻ በደረሰ ጊዜ ማግባት የሚፈልግና የተመኘ ቢኖር በምኞት ከመቃጠል ይልቅ ያግባ፣ ታግባ፣ ታግባ። በቃ በምኞት ከመቃጠል በሀሳብ ከመቃጠል አግብቶ በትዳር ውስጥ መኖር ሕይወት ነው ይላል ቅዱስ ጳውሎስ። ስለዚህ ሁላችንንም በጋብቻ ያለው ጋብቻውን አመስግኖ እግዚአብሔርን ለምኖ በጸሎት እንዲኖር እግዚአብሔር ይፈልጋል። በብቸኝነት ያለውም ደግሞ ሐዋርያው ቅዱስ ጳውሎስ እንደ እኔ ብትሆኑ እፈልጋለሁ ብሏልና ብቸኝነትም ይቻላል ይቻላል። ነገር ግን በምኞት ከመቃጠል ደግሞ አዎ ራስን ወደ ሌላ ፈተና ውስጥ ከማስገባት፣ ሕይወትን ከማበላሸት፣ ኢኮኖሚ ከማበላሸት፣ 50ው ቦታ ላይ ከመዝለል አንድ ቦታ ላይ ማረፍ መልካም ነው። ምን ይላሉ አባቶቻችን? 50 ዳቦ ወይም 50 ብርቱካን ወይም 50 ሎሚ ከመሸከም አንዱን መብላት ይላል። አዎ 50 ሴት ከማየት አንዷን ይዞ መኖር ነው። ይህን ይላል እና ስለዚህ በስርዓተ ጋብቻ ውስጥ ሁላችንን የምናልፍ ሰዎች እግዚአብሔር ቤተክርስቲያንን እንደሚወዳት ቤተክርስቲያን ደግሞ እግዚአብሔር እንደምታከብረው ሚስት ባሏን ታክብረው፣ ባል ሚስቱን ያክብራት። አብርሃም ሳራን ጌታዬ፣ ሳራ አብርሃምን ጌታዬ፣ አብርሃም ደግሞ ሳራን እመቤቴ። አብርሃም ሳራን እመቤቴ አላት፣ ሳራ ደግሞ ጌታዬ አለችው አብርሃም። እንደዚህ መባባል አለቀ። መልካም ነገር ሐና ለኢያቄም፣ ኢያቄም ለሐና መልካም ነገር እንዳዩ እኛም በሕይወታችን ልጆች ለአባቶቻቸው ልጆች ለእናቶቻቸው የበረከት ስጦታዎች ናቸውና ዛሬም እኛ ለእናቶቻችን ለአባቶቻችን የበረከት ስጦታዎች እንደሆነ እግዚአብሔር ይርዳን። ያስተማረን የመከረን ክብርና ምስጋና መለኮትና ውዳሴ ለአምላካችን ለእግዚአብሔር ይሁን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ሰላም እግዚአብሔር ከሁላችን።